ሰላም ሰላም የቻናል የተከታታዮቹ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደኔ ሰላም ያለሁት እናንተም ሰላም እንድትሆኑ ባለሙሉ ተስፋ ነኝ። እና ለቻናሌ አዲስ የሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ like በማድረግ አበረታቱኝ። ዛሬ ይዘላችሁ የመጣሁት ደግሞ ትንሽ አጭር ያለች አስተማሪ ታሪክ ናት። ለእኔ በጣም ነው የተመቸችኝ። በጣም ደስ የምትል ትንሽዬ እና አስተማሪ ናት እና ተከታተሉ። የባለ ታሪክ ርዕስ አይናማው አይነ ስውር ይላል። ሁለት ሰዎች በአንድ ሆስፒታል ክፍል ውስጥ አልጋ ይዞ ተኝተዋል። ሁለቱም በጤና ታመሙ በአምላክ እጅ ተይዘዋል። አንደኛው ሳምባው የተቋጠረው ውሃ ለማድረቅ ሲባል ለሰዓታት ያህል አልጋው ላይ ቁጭ እንዲል ይደረጋል። ከመስኮት አጠገብ ነው። ሌላኛው ህመምተኛ ደግሞ በተቃራኒ ሰዓት ለሰዓታት በጀርባው እንዲተኛ ይደረጋል። እነዚህ ህሙማን በቆይታቸው ብዙ ተጫውተዋል። ስለ ቤተሰባቸው፣ ስለ ኑሯቸው፣ በወታደር ቤት በውስጥ ያገልግሎቱን፣ የእረፍት ጊዜያቸው የት እንደሚያሳልፉ ወዘተ አውርተዋል። ከመስኮት አጠገብ ያለው ህመምተኛ ቁጭ በሚልበት ሰዓት ወደ ውጭ እየተመለከተ ሁሉ ነገር በጀርባ ለተኛው ሰውየው ይገልጽለታል። የሚያምሩ ዛፎች የተከበበ ሐይቅ ይታያል። በሐይቁ ላይ ዳጊዎችን ይዋኛሉ። ህጻናት ደግሞ ከወረቀት የተሰሩ መርከቦችን በሐይቁ ዳርቻ በማስቀመጥ ይጫወታሉ። ፍቅረኛሞች በአንድ እጃቸው አበባ በሌላኛው ደግሞ ታቅፈው ሐይቁን ይዘራሉ። ከሐይቁ ባሻገር ውብ የሆነ ከተማ ይታያል። ህፃናቶች በደስታ ይባረካሉ በማለት ዘውትር የሚያየውን ሁሉ የሚገልጽ የሚያምር አገላለጽ ይተርክለታል። በዚህ አይነት ሁኔታ ሳምንታት አለፈ። አንድ ማለዳ ነርሷን ገላቸው ሊታጠቡ ውሃ ይዛ መጣች። ከመስኮት አጠገብ ያለው የተቀመጠው በሽተኛ ግን በሕይወት አልነበረም። በጣም ደነገጠች። ጓደኛው እንዲህም አዘነ። ነርሷ አስከሬን በቶሎ እንዲነሳ ሌሎች ነርሶች ጠርታ አዘዛቸው። ያ ብቻውን የቀረው በጀርባው የተኛ በሽተኛ አልጋውን ከመስኮት አጠገብ እንዲወስድላት ጠይቆ ተወሰደላት። ሟቹ የነበረው በሙሉ በመስኮት ለማየት በጣም ቸኩለዋል። ቀና ብሎ ወደ ውጭ ተመለከተ። ከመስኮቱ ባሻገር ያለው ጥቁር ቀለም የተቀባ ግድግዳ ብቻ ነው። ደነገጠ። ምን ሆንክ አለችው ነርሷ። ሰውየው ብዙ ብዙ አስደሳች ነገሮችን በዚህ መስኮት አሻገር ይመለከት ነበር አላት። አረ ሰውየው ማየት የማይችል አይነ ስውር ነበር ስትል በመገረም መለሰች። ልብ የሚነካ ነገር ነው። ስቅስቅ ብሎ አለቀሰ። ለካ እሱ ለማስደሰት እና የመኖር ተስፋ ለመስጠት ነበር ያ ሁሉ ነገር ፈጥሮ የሚያወራው። አንዱን በማስጠንከር ወይም ለማበረታት የኛ ጥንካሬ ብርታት አስፈላጊ ነው። ለሰዎች ደግ ነገር በማድረግ የተጨነቁ አእምሯቸው እረፍት እንስጥ ይላል ማለት ነው። በዚህ ያልቃል። ለእኔ ለምን አለቀ ለምን አለቀ ብዬ ነው ተመኘሁት። ለምን አላለቀ ብዬ ማለት ነው። እኔ በጣም ነው የተመቸኝ። እንደና እና እናንተ ደግሞ ደስ እንደሚላችሁ ባለተስፋ ነኝ። ደስ ካላችሁ comment ጻፉልኝ። በሚቀጥለው በሌላ እንገናኛለን። ቻው።